الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى رسول الله صلى الله عليه وآله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. فنحمد الله سبحانه وتعالى أن يسر لنا بمثل هذا اللقاء في بيت من بيوته وعلى مائدة كتابه وسنة رسوله صلى الله عليه وآله وسلم. الله سبحانه وتعالى እናመሰግናለን። ይህንንም ኒዕማ እንዲያጸናለን እንጠይቀዋለን። በሱ ዲን በሱ ቁርአን ዙሪያ ልናወራ፣ በረሱል ዓለይሂ ሰላቱ ወሰላም ሐዲሶች ዙሪያ ልናወራ፣ ልንመካከር፣ መልካም ተግባሮቻችን ለማጽናት፣ ከክፉ ስራዎች ለመራቅ፣ ጉድለታችንን ለመመልከት ይሄ ትልቅ ኒዕማ ነው። አላህ Subhanahu Wa Ta'ala በመረጣቸው መልካም ባሮቹ ላይ የሚውለው ወማ ተውፊቂ ኢላ ቢላህ ወማ ቢኩም ሚን ኒዕመቲን ፈሚን አላህ። ሁሉም ጸጋ ወደ አላህ ነው የሚጠጋው። ላ ሐውለ ለና ወላ ቁወተ ኢላ ቢህ። በእኛ ብርታት፣ በእኛ ጮሌነት፣ በእኛ መልካም ሐሳቢነት ብቻ ሳይሆን የአላህ Subhanahu Wa Ta'ala እገዛ ሲጨመር ነው ሁሉ ነገር ኸይር የሚሆነው። إخواني في الله، أريد أن أذكر نفسي وإياكم بحديث من أحاديث النبي صلى الله عليه وآله وسلم. ዛሬ ራሴንም ወንድም እህቶቼንም መታወስ የምፈልገው የረሱልን ሰለላሁ ዐለይሂ ወሰለም ንግግርን ይሆናል።
وهو حديث الذي قال فيه النبي صلى الله عليه وآله وسلم: إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم. رسولችን صلى الله عليه وآله وسلم الله سبحانه وتعالى የእናንተን ገጽታችሁን ወይም አካላችሁን አይደለም የሚመለከተው ልባችሁን ነው፣ ስራችሁን ነው። لا بد من اهتمام المسلم بقلبه وأعماله። እያንዳንዱ ሙስሊም ሁሌ ቀን ከሌት ሊለፋና ጥረት ሊያደርግ የሚገባው እነዚህ ሁለት ነገራቶችን በማስተካከል ላይ ነው። በመጀመሪያ ልብን ማስተካከል የሁሉን ነገር ማስተካከያ ቁንጮ ነው፣ መሰረቱ ነው። አላሁ ስብሓነሁ ወተዓላ በሚፈልገው አቅጣጫ ልቡ እንዲረጋ ማድረግ። የሰው ልጆች በአብዛኛው ጠቢዓቸው ወይም ደግሞ አስተሳሰባቸው ሲለካ ሰዎችን የሚለኩት ከላይ በሚያዩት ገጽታቸው ነው፣ ከላይ በሚያዩት ሐላቸው ነው። በዚህ የተነሳ ብዙ ጊዜ ስህተት ላይ ይወድቃሉ። አላህ ስብሓነሁ ወተዓላ እሱ ዘንድ የተከበሩ የሆኑ ባሮቹ እሱን የበለጠ የሚፈሩት እንደሆነ ነግሮናል። ኢነ አክረመኩም ዒንደላሂ አትቃኩም። አላህ ዘንድ ከእናንተ የተከበረ ማለት ከእናንተ በተሻለ ሁኔታ አላህን የሚፈራው ነው። ወለማ ሱኢለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም መን አክረሙ ናስ፣ ከሰዎች ሁሉ የተከበረው ማን ነው ብለው ረሱል ዐለይሂ ሰላቱ ወሰላም ሲጠይቋቸው ቃለ አትቃሁም፣ ከእነሱ የተሻለ አላህን የሚፈራው። هذا هو الميزان። ትክክለኛ የሰው ልጆችን የምንመዝንበት መመዘኛ ይህ ነው። ተቅዋ ከሆነ ተቅዋ ደግሞ አንደኛ ልብ ላይ ነው ያለው። ያ ተቅዋ ደግሞ ለመኖሩ ዐመል ያልነው ያ ስራው ይገልጸዋል። وكما قال الحسن البصري رحمة الله تعالى عليه: ليس الإيمان بالتحلي ولا بالتمني ولكن الإيمان ما وقر في القلب وصدقه العمل. ኢማን ልብ ላይ ነው። ያ ልብ ላይ ትክክለኛ ኢማን ለመኖሩ ደግሞ ማረጋገጫው ማሳያው የሰውየው መልካም ስራ ነው። ሰውየው የሚያሳየው መልካም ስራ ሰዎች ወደ አላህ የቀረበ ነው ብለው በዛሂሩ ግምት እንዲሰጡት ያደርገዋል። በተቃራኒውም ተቃራኒውን ግምት ይሰጣሉ። ሰዎች ግን ከዚህ ለየት ባለ ሁኔታ ግምታቸው ወይም አላህ Subhanahu Wa Ta'ala በዱንያ ያደላደለውን አካል የበለጠ ግምት ይሰጡታል። ወይም ደግሞ ከነሱ በተሻለ በኃላፊነት ወይ ስልጣን ወይ ታዋቂነት ያለውን አካል እንደዛው። ከዚህ ውጪ ባሉ ሰዎች ላይ ያላቸው ግምት ግን የወረደ ይሆናል። አንዳንዴ መልካም አላህን የመፍራት ባህሪ ቢታይባቸውም ብዙ ጊዜ የሰው ልጆች የሚመለከቱት በዱንያ ነው። ሰዎችን በዱንያ ይመዝኗቸዋል። ዱንያ ካላቸው ያልቋቸዋል፣ ከፍ ያደርጓቸዋል። ዱንያ ከሌላቸው ያዋርዷቸዋል፣ ዝቅ ያደርጓቸዋል፣ ቦታ አይሰጧቸው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸውም ብለዋል፣ ሩበ መድፉዕን ቢልአብዋብ አይ ሩበ አሽዓተ አግበር መድፉዕን ቢልአብዋብ ለው አቅሰመ ዐላ አላህ ላበረ። አንዳንድ ጸጉሩ የተንጨባረረ ያኒ ከችግርም ይሁን ከተለያየ ምክንያት ራሱን አልጠበቀም። አካሉ ማዋራ ነው። ሰዎች ደጃፋቸው ጋር እንኳን ቢመጡ አረ ዞር በል ብለው በር የሚዘጉበት ነው። ግምታቸው የወረደ ስለሆነ ለዛ ሰው ማለት ከላይ ያለውን ሀይአውን ሱወሩን ገጽታውን ተመልክተው ዞር እንዲልላቸው ይፈልጋሉ ቶሎ። መድፉዕ ቢልአብዋብ አሉ ረሱል ዓለይሂ ሰላቱ ወሰላም፣ በር የሚዘጋበት ሊእሕቲቃሪህም ለህ ሰዎች ለሱ ባላቸው ንቀት ነው፣ ሌላ አይደለም ምክንያቱ። ላኪን አላህ ዘንድ ያለው ግን ደረጃ ለው አቅሰመ ዐላ አላህ ለአበረህ፣ የአላህን ስብሓነሁ ወተዓላ ራሕመት ከጅሎ በሆነ ጉዳይ ላይ እየማለ አላህን ቢጠይቀው አላህ ወዲያው ያን ጉዳይ ይፈጽምለታል። ደረጃው ምን ያህል ከፍ እንዳለ ልብ በሉ። አላህም ያከበራቸው እንደዚህ አይነት ሰዎችን ነው። ሰዕድ ብን አቢ ወቃስ ረዲየላሁ ተዓላ ዐንሁ ኩና ማዕ ነቢይ ሰለላሁ ዐለይሂ ወሰለም ይላል፣ ከአላህ መልእክተኛ ጋር ነበርን። ወነሕኑ ሲተተ ነፈር፣ ስድስት ነበርን አለ። فقال المشركون لرسول الله صلى الله عليه وسلم اطرد هؤلاء ولا يجترئون علينا፣ እነዚህ ሰዎች ከዙሪያ አባርልን፣ አይደፋፈሩን። እነሱ ራሳቸውን ከፍ አድርገው የሚያዩ ናቸው። ራሳቸውን ብልጫ አለን ብለው የሚያምኑ ሰዎች ናቸው። በዚህ የተነሳ አይደፋፈሩን ከኛ ጋር፣ በአሁን እንደሚባለው ይሳፈጡናል ነው ማለት፣ በጣም ከኛ ጋር ከተቀራረቡ። حتى هم النبي صلى الله عليه وسلم ووقع في نفسه ما وقع فحدث نفسه፣ ውስጣቸውን ነገር እስኪያስቡ ድረስ ይላል። فأنزل الله سبحانه وتعالى ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه ما عليك من حسابهم من شيء وما من حسابك عليهم من شيء فتطردهم فتكون من الظالمين። እነዚያ ጠዋት ማታ የአላህን ፊት ሽተው እሱን የሚማጸኑትን የሆኑ ሰዎችን እንዳታባራራቸው፣ ልታባራቸው አይገባህም። ما عليك من حسابهم من شيء وما من حسابك عليهم من شيء፣ አንተ በእነሱ እነሱ በአንተ አይጠየቁም። فتطردهم فتكون من الظالمين፣ ብታባራቸው ከበዳዮች ትሆናለህ አላቸው። በዳይ ትሆናለህ አላቸው ለረሱል ዓለይሂ ሰላቱ ወሰላም። بل أمره أن يصبر معهم ويجالس عندهم واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። ነፍስህን አስታግስ ይላቸዋል ለረሱላችን ሰለላሁ ዐለይሂ ወሰለም። ከነዚያ ጠዋት ማታ አላህን ከሚለምኑት ምርጡ ባሮቹ ጋር የእሱን ፊት ፈልገው በኢኽላስ እሱን ከሚለምኑት በዒባዳ ጊዜያቸውን ከሚጨርሱት ከነሱ ጋር ሁን። ዓይንህን ከነሱ አሻግረህ ዱንያን ድሎትን ወደ ሰጠናቸው ሰዎች አትመልከታ። تريد زينة الحياة الدنيا፣ የቅርቢቷን ዓለም ጌጥ ሽተህ ያንን ፈልገህ ከነሱ ዱንያን መርጠህ ፊትህን እንዳታዞርባቸዋል። هذا أمر لرسول الله صلى الله عليه وسلم وهو أمر لنا፣ ይሄ እኛም የታዘዝንበት ነው። መልካም ሰዎች እስከሆኑ ድረስ አንለካቸው ዱንያ ያላቸው የላቸውም ብለን ግምታችን በዛ አይሁን፣ ስለወፈሩ ስለቀጠኑ አይሁን።
ድሎት ስለታየባቸውና የተጎሳቆሉ ስለሆኑም በዛም ግምት አንስጥ። ረሱል ዓለይሂ ሰላቱ ወሰላም ደካሞችን በጣም ያስጠጉ ነበር፣ ይፈልጓቸውም ነበር፣ ትኩረት ያደርጉባቸው ነበር። ትኩረት የሚያደርጉባቸው ደካማ በመሆናቸው ምክንያት ብቻ አይደለም፣ ባላቸው ኢማን ነው፣ ለሳቸው ባላቸው ቅርበት ነው። ከእሳቸው ጋር መጥፋት አይፈልጉም እነዚህ ሰዎች። ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ لما تعجب صحابة رسول الله صلى الله عليه وسلم من دقة ساقيه قال له النبي صلى الله عليه وسلم: ما تعجبون وتضحكون من دقة ساقيه؟ والله لهما أثقل في الميزان يوم القيامة من جبل أحد. رضي الله تعالى عنه. رسول عليه الصلاة والسلام ابن مسعود ያለው ደረጃ ሁላችንም ዘንድ ማዕሩፍ ነው። አላህ ረሱሉን ዓለይሂ ሰላቱ ወሰላም ከላካቸው በኋላ ቀድሞ ከሰለሙት በአላህ መንገድም ብዙ ስቃይ ብዙ የሙሽሪኮችን ግፍ ከቀመሱ ሰሃቦች ውስጥ ነው። ላኪን በጣም ደቃቃ ነበር፣ ሰውነት አልነበረውም። ሰዎች በአይን አይተው ውስጣቸው ክብደትን የሚያገኙበትን። ከዕለታት አንድ ቀን ዛፍ ላይ በወጣበት ተመለከቱት፣ ሳቁ። ባቱ በጣም ቀጫጫ ከመሆኑ የተነሳ ንፋስ ወዲያ ወዲህ ሲያደርገው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በሱ ቅጥነት የባቶቹ ደቃቃነት ነው እንደሚያስቃችሁ የምትገነሙት። እነዚህ ሁለት ባቶች እኮ ነገ የውመል ቂያማ ከኡሑድ ተራራ በላይ ሚዛን አላቸው። ሹፍ ስጋ አይደለም ዱንያ ላይ እንደሚመዘነው የሰው ልጆች እንደሚመዝኑት። አንድ ሰው ልባቸው ላይ የሞላ የሆነ አቀባበል ያደርግለታል። ሞላ ሞላ ገጽታው ያማረ ሲሆን አየንካን ሰውየው ምንም ሳያዩት ማለት ነው። በመጀመሪያ እይታቸው ብቻ ቦታ ይሰጡታል። በተቃራኒው ሲሆን ደግሞ እንደዛ ነው። የሆነ ነገር ለመጠየቅ እንኳን በጣም ከመሸወዳቸው የተነሳ ይሄ ይገጥማቸዋል። ግምታችን መስተካከል አለበት። ለሰዎች ያለን አመለካከት እይታ ብቻ መሆን የለበትም። ባየናቸው ልክ መሆን የለበትም። አንድ ጊዜ በራሴ የገጠመኝ ምንድነው አእምሮ ላይ መጣልኝ። መኪና ስር ከአንድ ሰው ጋር ቁጭ ብያለሁ፣ ያኒ ከሹፌር ጋር ማለት ነው። በሹፌሩ በኩል መጥቶ የሆነ ነገር ይጠይቃል መስታወቱን፣ አንድ ሰው ማለት ነው። ያ አብሮኝ የነበረ ሰው አላህ ይስጥልኝ ይለዋል። ብቻ አይቶት አላህ ይስጥልኝ ይለዋል። አሁንም ያንኳኳል። ጨዋታ ይዘን ስለነበረ ሐሳቡ ወደዚህ ነው፣ አላህ ይስጥልኝ ይለዋል። መጨረሻ መስታወትን ሲያወርደው ኧረ እኔ ክሪክ ነው የምጠይቅህ። እሱ መኪና እዛ ጋር ቆሟል። ምልከታ ብቻ ተመልከቱ፣ እይታ ብቻ ቶሎ አእምሮ ላይ የሚመጣ ልማድ ነው። ከልማዱ የተነሳ ነው። በተቃራኒው ደግሞ በጣም ሰውየው ገዝፎ ሰውየው የሆነ ነገር አድርጎ የማያውቀውን ሰው ቢሆን በጣም ፊቱ ሞላ ሞላ ያለ መጥቶ የሆነ ነገር ቢጠይቅ ከኪሱ አውጥቶ ለመስጠት አይዳዳውም፣ ይደነግጣል። ለምን? አእምሮ ላይ ያለው ግምት ማለት ነው። ያኛውን ግን ገና ለገና ጥያቄው ምን እንደሆነ እንኳን ሳያውቅ ምላሹን ለመስጠት ይቸኩላል። ይሄ በአብዛኛው ነፍሴን ጨምሮ በአእምሮአችን ላይ ተስሎ የተቀመጠ ነው። ይሄንን አስተሳሰብ መቀየር ያስፈልጋል። ሚዛናችን ሸሪዓዊ መሆን አለበት። ይሄ ተለምዶ የመጣ ነው፣ ከስር ጀምሮ የመጣንበት ነው። ላኪን ቁርአን ሐዲስ አቂዳችን እንደሚያስተካክለው መንሃጃችን እንደሚያስተካክለው፣ አኽላቃችንም እንደሚያስተካክለው ልክ እንደዛ ሁሉ ነገራችን መስተካከል አለበት በቁርአን በሐዲስ ልክ። ሰዎችን በምንድን ነው መመዘን ያለብኝ፣ በምን ልኬት ነው መለካት ያለብኝ የሚለው ትልቅ አእምሯችን ላይ ልንሰራው የሚገባ የቤት ስራ ነው። ካለበለዛ እዛ በዛው ራሳችን እንጸጸታለን። ሰዎች ደካማ ስለሆኑ አንናቃቸው፣ ዝቅ አናርጋቸው፣ እናክብራቸው ባላቸው ሁኔታ ባላቸው ልክ። አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይላል? ካነ ሚን አስሓብ ነቢይ ሰለላሁ ዐለይሂ ወሰለም ረጁሉን ዩቃሉ ለሁ ጁለይቢብ። አነስ ብን ማሊክ ከረሱል ሰለላሁ ዐለይሂ ወሰለም ባልደረቦቹ ውስጥ አንድ ጁለይብ የሚባል ነበር አለ። ካነ የእቲ ነቢይ ሰለላሁ ዐለይሂ ወሰለም ወየጅሊሰ መዐ፣ እየመጣ ከረሱል ዐለይሂ ሰላቱ ወሰላም ጋር ይቀመጣል፣ የእሳቸውን ዒልም ይወስዳል። አነስ ምን ይላል? ካነ ፊ ወጅሂ ደማማ፣ ያኒ ፊቱ የሚስብ አልነበረም፣ ወይም በጣም ቆንጆ ውብ ከሚባሉ ሰዎች አልነበረም። ደማማ ይሉታል። የሚያምር አልነበረም። ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ያ ጁለይቢብ አላ ተተዘወጅ አሉት። አታገባም እንዴ አሉት። ትዳር አትይዝም አሉት። ጁለይቢብ ምን አላቸው? ያ ረሱላላህ መን ዩዘውጅኒ አላቸው። ማን ነው እኔን የሚድረኝ? ማን ልጁን ይሰጠኛል? ረሱል ሰለላሁ ዐለይሂ ወሰለም ዘንድ እየመጣ እሳቸው ዘንድ ያለው ትልቅ ክብር ነው። እኔ ዘውጃለሁ አሉት። ፉርሳ መጠባበቅ ጀመሩ ረሱል ሰለላሁ ዐለይሂ ወሰለም። እሱ ራሱን ግምት ሰዎች ካላቸው ግምት ነው። ማን ነው እኔ? ማንም እኮ አይሰጠኝም ልጁን አለ። ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ፉርሳዎችን ይጠብቁ ጀመር። ምክንያቱም ብዙ ሰዎች የተፈቱ ሴቶችን ቢኖሯቸው ባሎቻቸው የሞቱባቸውን ቢኖሯቸው ረሱል ሰለላሁ ዐለይሂ ወሰለም ይፈልጓታል አይፈልጓትም እያሉ ይጠይቃሉ ለረሱል ሰለላሁ ዐለይሂ ወሰለም። አንድ ሰሐቢይ ላይ አረፈ አንሳሪ፣ ልጅህን እፈልጋለሁ አሉት። ነዕም ወከራማ አላቸው፣ በክብር እሰጦታለሁ አላቸው። ቃለ ለሁ ነቢ ሰለላሁ ዐለይሂ ወሰለም ወላኪን ላ ኡሪዱሃ ሊነፍሲ አላቸው። እኔ ግን ለራሴ አይደለም የፈለግኳት። በጣም ሰፍ ብሎ በደስታ ነው የተቀበላቸው። ነገር ግን ለእኔ አይደለም አሉት። ቃለ ሊመን፣ ታዲያ ለማን ነው ያ ረሱላላህ? ቃለ ሊጁለይቢብ፣ ለጁለይብ ነው የፈለግኩት። ደነገጠ። ኸላስ ሰውሻዊሩ ያኒ ሰውሻዊሩ ኡመሃ አለ። እናቷን አማክራለሁ በቃ ከእናቷ ጋር ተመካክሬ እንወሰናለን ብሎ ወደ ቤት ተመለሰ። ባለቤቱን አማከራት። ረሱል ሰለላሁ ዐለይሂ ወሰለም ጠይቀውኝ ነበር ልጄ። እሷም ደስ አላት በጣም በጣም ፈረሓን አሳየች ደስታዋን። ግን እኮ ለራሳቸው አይደለም ማለት እና ለማን ነው? ጁለይብ ለሚባለው አካል ነው። ላ በጭራሽ አለች። በጭራሽ አይሆንም አለች። አባትየው ሄዶ ለረሱል ሰለላሁ ዐለይሂ ወሰለም አይሆንም የሚለውን መልስ ለመስጠት ከበደው። በዚህ ሐሳብ ውስጥ ሳለ ትሰማ ነበርና ያቺ ልጃቸው መን ኸጠበኒ፣ ማን ነው እኔን ያጨኝ ንገሩኝ አለች። ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሌላ ሰው ተፈልጎ ነው። ታዲያ በረሱል ሰለላሁ ዐለይሂ ወሰለም የእምቢታ ቃልን ልትመልሱ ነው? እሳቸው ጠይቀው በጭራሽ አይሆንም። ኢዘን ለዩደይዐኒ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እሳቸው ከጠየቁ መቼም የማይሆን ቦታ አይጥሉኝም፣ መጥፎ ቦታ አይጥሉኝም።
ረሱል ሰለላሁ ዐለይሂ ወሰለም ዳሩት ጁለይብም። ላኪን ብዙ አልቆየም። የጂሃድ ጥሪ ተሰማ። ወደዛ ጂሃድ ከተጓዙት ሰሓቦች ውስጥ አንዱ ጁለይቢብ ነው ረዲየላሁ ተዓላ ዐንሁ። በዛ ማዕረካ ላይ ረሱል ሰለላሁ ዐለይሂ ወሰለም ያንን ተልእኮ ፈጽመው በተመለሱ ሰዓት ማን የጠፋው ማን የቀረው እያለ ሁሉም ይፈልጋል። ሁሉም አሽራፎችን ይጠራል። ሁሉም እከሌ እከሌ እያለ ስም ይጠራል። ያ ጀናዛው ይፈለጋል። ጁለይቢብን የሚያስታውሰው የለም ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንጂ ማንም። መን ተፍቂዱን ይሏቸዋል፣ ፉላን ፉላን ይሏቸዋል። አና አፍቂዱ ጁለይቢበን፣ እኔ ጁለይቢብ ነው የጠፋብኝ፣ የት አለ ፈልጉልኝ አሏቸው። ሹፍ ከራማ፣ ማንም ባያስታውሰው ረሱል ሰለላሁ ዐለይሂ ወሰለም ከዛም በላይ አላህ ስብሓነሁ ወተዓላ ያለው ደረጃ ያለው ከፍታ ፈልገው አገኙት። ረሱል ሰለላሁ ዐለይሂ ወሰለም ነገሯቸው። ወጀድናሁ ፊ ጀንቢ ሰብዓ አይ ሰብዓ ሚነል ሙሽሪኪን ቀተለሁም ሱመ ቀተሉህ። ከሰባት ሙሽሪኮች መሃል ላይ የተገኘው ሁሉንም ደምስሷቸው እሱ መጨረሻ ላይ ሞቶ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ተዓጀብ፣ በጣም ተደነቁ። ሰባት ሰዎች እሱ ጥሏቸው ከዛም ገደሉት። ሁወ ሚኒ ወአነ መዐህ፣ ሶስት የደጋገሙት እኔ ከሱ ነኝ እሱ ከኔ ነው አሉ። የጁለይቢብ ደረጃ ማለት ነው። ሰዎች ቦታ ማይሰጡት፣ ሰዎች ልጆቻቸውን ለመዳር እንኳን የሚከለክሉት፣ ላኪን አላህ ስብሓነሁ ወተዓላ ዘንድ ያለው ደረጃ አላህ ስብሓነሁ ወተዓላ ይህችን ዱንያ ለሰው ልጆች የሚሰጠው ውበትን የሚሰጠው የሆነ ገጽታን የሚሰጠው እሱ በሕክማው ነው። ላኪን በዚህ ደረጃ ደግሞ እንድንኗኗር አላህ በጭራሽ አላዘዘንም። ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እናንተ ሰዎች ሆይ ከወንድና ከሴት ነው የፈጠርናችሁ፣ ከተለየ ነገር የመጣ አካል የለም። ሁሉም እኩል ነው። በዚህ ገጽታ በዚህ መልክ ድሃ ሆኜ ሀብታም ሆኜ እከሌ ዘር ልሁን በምርጫው የተወለደ አካል የለም። አላህ ስብሓነሁ ወተዓላ ነው ሁሉንም የፈጠረው። ላኪን መለኪያውስ ሰዎች በምን ይበላለጣሉ ከተባለ ቢተቅዋ ኢነ አክረመኩም ዒንደላሂ አትቃኩም ኢነላህ ዐሊሙን ኸቢር። አላህ ደግሞ ውስጥ አዋቂ ነው። ማን የበለጠ እሱን የሚፈራ ማን ነውስ የረከሰ አላህ ነው የሚያውቀው። እኛ ግን ሰዎችን በገጽታቸው ሳይሆን በስራቸው እንለካቸው፣ በሚሰሩት ስራ። ከማታ ዲን ላይ የሚለፉ ወደ አላህ የሚጠቁ በዒባዳ ጠንካራ የሆኑ ሁሌ በዒልም ላይ ትኩረታቸው የሚያደርጉ እነዚህ ሰዎች ልቅና ይገባቸዋል፣ ቦታ ይገባቸዋል። ቦታ ባሰጣቸውም ራስህ ነው የምትረክሰው። አላህ ዘንድ ቦታ ስላላቸው፣ አላህ ዘንድ ደረጃ ስላላቸው። ወላ የጉረነከ ተቀልቡ الذين كفروا في البلاد አላቸው ለረሱል ዓለይሂ ሰላቱ ወሰላም። የነዛ ከሃዲያን ከሀገር ሀገር መሸጋገራቸው አይድነቅ፣ አትደነቅ በእነሱ፣ አፍህም ሞልታ አትፍዘዝ እነሱን እያየ። መታዑን ቀሊል ثم مأواهم جهنم وبئس المهاد። ትንሽ መጣቀሚያች ዱንያ ናት፣ መለኪያቸው አይደለም ይሄ። የነዚህ የቃሮን አድናቂዎች ቃሮንን ባደነቁ ሰዓት ያወገዟቸው የእነዚህ እውቀት ባልተቤቶች ናቸው። ያ ለይተ ለና ሚስለ ማ ኡቲየ ቃሩን ኢነሁ ለዙ ሐዝን ዐዚም።
ቃሮን የተሰጠውን ለእኛም በተሰጠን ተመኙ። ትልቅ እድል፣ ትልቅ የሆነ ስጦታ ተሰጥቶታል ብለው ስለሱ አድናቆታቸውን ተናገሩ። ከፍ አደረጉት። ልቦቻቸው ምን ያህል የተሞላ እንደሆነ በሱ። وقال الذين أوتوا العلم ويلكم ثواب الله خير لمن آمن وعمل صالحا። የአላህ ምንዳ እኮ ነው ለእናንተ የሚሻላችሁ፣ ወዮላችሁ አላቸው። አምኖ መልካም ለሰራ የአላህ ምንዳ የተሻለ ነው። ላኪን ታጋሾች እንጂ ይህን ማንም አይወፈቅም። ወማ ዩለቃሃ ኢላ الصابرون፣ ታጋሾች ነው የሚያገኙት። አላህ ስብሓነሁ ወተዓላ አካላችንን አይመለከትም። አላህ ስብሓነሁ ወተዓላ ገጽታችንን አይመለከትም። ልባችንን ነው የሚመለከተው። ባረከላሁ ፊኩም። በዚህ ላይ እህቲማም ይኑረን። ስራችን ነው አላህ የሚመለከተው። إن خيرا فخير وإن شرا فشر። ኸይር ስራችን ከበዛ አላህ ይመነዳናል። فالله سبحانه وتعالى لا يضيع أجر من أحسن عملا። መልካምን የሰራን ሰው ስራ ምንደሆነ አላህ አያበላሽበትም በጭራሽ። በል አላህ يرفعه ከፍ ያደርገዋል في الدنيا والآخرة። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። መልካም ሰሪ እንሁን። መልካም የሰራ ከወንድም ከሴትም አማኝ ሆኖ በዱንያ ላይ ያማረ ህይወትን እሰጠዋለሁ አለ አላህ። መልካም የሆነ በተድላ በደስታ ዱንያ ቢያንስበትም ቢቸገርም ኢነማ አልጊና ጊና ነፍስ፣ ሀብት ማለት መብቃቃት ነው። ልብ ውስጥ ያለ ሀብት ነው። ረሱል ዓለይሂ ሰላቱ ወሰላም ደካሞችን ያስታውሱ ነበር። በል ሙስዓብ ብኑ ሰዕድ እብን አቢ ወቃስ፣ የሰዕድ ብን አቢ ወቃስ ልጅ ምን ይላል? ረአ ሰዕድ አነ ለሁ ፈድለን ሚመን ዱነህ። ሰዕድ ከሱ በታች ባሉ ሰዎች ላይ ብልጫ አለኝ የሚል ግምትን አሳደረ አለ። فقال له النبي صلى الله عليه وسلم لما سمع ذلك، يعني ሲሰሙ ረሱል صلى الله عليه وسلم ምን አሉ? هل تنصرون وترزقون إلا بضعفائكم። እርዳታ እኮ የሚመጣላችሁ ርዝቅ እኮ የሚመጣላችሁ ከእናንተ ስር በደካሞቹ ነው። አይ በደካሞቹ ቅንነት፣ በደካሞቹ ዒባዳ፣ በደካሞቹ ዱዓ፣ በዛ ምክንያት ነው። وهكذا قال النبي صلى الله عليه وسلم في حديث أبي الدرداء في سنن أبي داود: ابغوني الضعفاء إنما تنصرون وترزقون بضعفائكم። ፈልጉልኝ ነው ያሉት። ማንን? ደካሞችን፣ ሰዎች አሳንሰው የሚያዩዋቸውን። እርዳታም ሪዝቅ የሚመጣላችሁ በደካሞቻችሁ ምክንያት ነው። በተቃራኒው ሰዎችን በዚህ ድክመታቸው በተለይ ዱንያ ላይ ባላቸው የእጅ እጥረት የሚለኳቸውን ሰዎች በተለያየ አጋጣሚ ሰዎችን የሚመርጡ ሰዎችን አወገዟቸው። كقول النبي صلى الله عليه وسلم: بئس الطعام طعام الوليمة يدعى إليها الأغنياء ويترك فيها الفقراء። ምን ያህል አስቀያሚ የሚያስጠላ ምግብ ነው አሉ። የድግስ ምግብ። ምን አይነት ድግስ? ሀብታሞች ተጠርተው ድሃዎች የሚገፈተሩበት፣ ድሃዎች የሚተውበት፣ እነሱ የሚረሱበት የሆነ ድግስ አሉ። ይህ ወሊማ ረሱል ሰለላሁ ዐለይሂ ወሰለም በጣም አስቀያሚ ወሊማ ነው አሉ። ሰዎች የሚመረጡበት፣ በሌላ አባባል ዩድዓ ኢለይሃ መን የእባሃ፣ የማይፈልጋት ይጠራል ወደዛ ድግስ።
ቢማና ከዛ ድግስ የተሻለ ቤቱ ስር ያለው በተሻለ መልኩ መመገብ የሚችል ያ ሰው ይጠራል። ወዴት? ወደዚች ድግስ። አማ የሚፈልጋት ያን ድግስ እንደ አንድ ቀን እንኳን የሆነ ነገር ላግኝ ብሎ የሚያስበው አካል ግን ማንም ትዝ አይለውም። ቢመጣ እንኳን ቆይ በኋላ ይባላል፣ የተረፈ ሊሰጠው ማለት። እነዛ የማይፈልጓት ሰዎች እጃቸው የጠረጉበት ሶፍት ራሱ ጠቅሎ ይሰጠዋል ከዛ ከተረፈ ምግብ ጋር። ቅለቱል አደብ። ሰዎች በአላህ መንገድ ላይ ያላቸው አስተሳሰብ ዝቅተኝነት ማለት ነው። ሰዎችን የሚለኩበት መመዘኛ ከመውረድ የተነሳ ይህን ያህል ይደርሳል። አእምሯቸው ላይ የሆነ ነገር ሲኖር የሚፈልጉት ያንን አካል ነው። አላህ Subhanahu Wa Ta'ala ግን የዲን እውቀትን የሰጠው ሚዛኑን ሁሉ ናም የሆነ ቤተሰብ የሆነ ነገር ሲኖር የምታውቀው ሰው ሁሉ ላጠራ ትችላለህ። መምጣት ያለበት ሰው ሊኖር ይችላል። ላኪን ሚዛንህ በዚህ መልኩ የተዛነፈ እይታ የተንሸዋረረ ከሆነ ግን አደገኛ ነው። ከቁርአን ከሐዲስ የወጣ የዱንያ ሰዎች የሚመዝኑት ምዘና አስጸያፊ ብዬ የምጠራት አላስፈላጊ ብለን የምናስባት አባባል አለች። ካለው ተጠጋ የሚባል አይደል? ካለው ተጠጋ። ስጦታ ስትሰጥም ላለው ስጥ። ለምን ሌላ ቀን ይመጣልሃል መልሶ። ይሄ የወደቀ የወረደ አስተሳሰብ ማለት በጣም የሰውየውን መውረድ የሚያመላክት ነው። በጣም አስተሳሰቡ የዘቀጠ መሆኑን ያኒ ከቁርአን ከሐዲስ አስተሳሰብ ውጭ የሆነ ሁሉ አስተሳሰብ የዘቀጠ አስተሳሰብ ነው ቢላ ሸክ ወላ ረይብ። አማ በቁርአን በሐዲስ የተመዘነ በዛ ልኬት የሚሄድ አስተሳሰብ ግን ይሄ ነው ከፍ ያለ አስተሳሰብ። በዛ ልክ ነው እኛም አስተሳሰባችን ልንቃኘው የሚገባው ልናስተካክለው የሚገባው። ወይላ ረሱል ሰለላሁ ዐለይሂ ወሰለም መስጊድ ውስጥ መስጊድን የሚጠርግ በአንድ ሪዋያ በሴትም ተጠቅሳለች፣ በወንድም ተጠቅሰዋል። መስጊድን የአላህን ቤት የሚያጠራ የአላህን ቤት እህቲማም የሚሰጥ በሁለት ሪዋያ ብያቸዋለሁ፣ በሴትም መጥተዋል። ረሱል ሰለላሁ ዐለይሂ ወሰለም ይህን ሰው ወይም ይህችን ሴት አጧት። ከጊዜ በኋላ ሞታለች እኮ ወይ ሞቷል ቀብረነዋል አሉ። ረሱል ሰለላሁ ዐለይሂ ወሰለም እንኳን በሕይወት እያሉ ሞተው ካላቸው ከሚሰጧቸው ክብር አንፃር ቀብሩን አሳዩኝ አሉ። ቀብሯን አሳዩኝ። ሄደው እዛው ቀብሩ ላይ ሰገዱባት። ያለው ክብር ቁድዋችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። እንድንከተል አላህ ያዘዘን ረሱልን ሰለላሁ ዐለይሂ ወሰለም ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ሞዴላችሁ ረሱል ሰለላሁ ዐለይሂ ወሰለም ናቸው ብሏል አላህ። ወኢን ቱጢዑሁ ተህተዱ፣ እሳቸውን ብትከተሉ ብትታዘዙ ቀናውን መንገድ ታገኛላችሁ ብሎናል። የእሳቸውን መንገድ እንያዝ፣ ግምታችንን እናስተካክል። አላህ ከፍ የሚያደርገን የእሱን ባሮች ከፍ ባረገን ልክ ነው። መን ተዋضع ሊላሂ ረፈዐሁ አላህ፣ ለአላህ ብሎ ዝቅ ያለ አላህ ከፍ ያደርገዋል። ማን ነሕኑ مع ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ማንን ከእሳቸው ጋር በጣም እኮ የወረድን ሰዎች ነን እኛ ከረሱል ሰለላሁ ዐለይሂ ወሰለም ጋር አንስተካከልም። እሳቸው ለደካሞች ለድሆች የሚያደርጉትን ነገር እኛ ማድረግ ለምን ያቅተናል? ባለን ልክ በምንችለው ልክ አስተሳሰባችን መስተካከሉ ብቻ በቂው ነው። የግድ ከኪስ አውጥቶ ነገር መስጠት አይደለም። ይህ አንተ ፍላጎት ነው። ነገር ግን አስተሳሰቡ መጀመሪያ መቀየር አለበት፣ መስተካከል አለበት። አላህ ለረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቃቸው ለእኛም ማስጠንቀቂያ ነው። ያስተማራቸው ለእኛም ማስተማሪያ ነው። ያዘዛቸው ለእኛም ትእዛዝ ነው። ይህንን ህይወታችንን ማስተካከል አለብን። መለኪያው ዱንያ ስላልሆነ በል ረሱል ሰለላሁ ዐለይሂ ወሰለም ራአይቱ ናር አሉ፣ እሳትን አየው። ከዛ በፊት ራአይቱ ልጀና ነው፣ ጀነትን ተመለከትኩ። ፈኢዛ ዓመቱ መን ደኸለሃ አልመሳኪን፣ በአብዛኛው በጀነት ውስጥ የተመለከቱት ገብተው ምስኪኖችን ነው። ወአስሓቡ ልጀድ መሕቡሱን፣ አላህ ዱንያ ላይ ገንዘብ የሰጣቸው ታግደው ነው ያሉት። ሙሐሰባ አለባቸው፣ ምርመራ አለባቸው። ከየት አመጣችሁት? ምን ሰራችሁበት? ጥያቄ አለው። ስለዚህ በዛ ይዘገያሉ። መልካም ሰዎች ሊሆኑ ሁሉም አላህ ዱንያ የሰጠው አስተሳሰቡ የወረደ ነው ማለት አይደለም። በል አላህ ያላቃቸው ሰዎች አሉ። ከላይ ስንጀምር ከነ አቡበከር ሲዲቅ ከነ ዑስማን ብኑ አፋን ኢማንን ከዱንያ ጋር አላህ የሰጣቸው ሰርተውበት ነው የሞቱት። አሁን ድረስ ይታወሱበታል። በዛ ስራቸው አላህ ዱንያ ሰጥቷቸው ተጠቅመውበታል። ከዛም ውጭ ያሉ ብዙ ሰሃቦች አሉ አላህ ዱንያን የሰጣቸው። እነ አቡ ጠልሓ አንድ አንቀጽ ሰምተው ብቻ ያላቸው የሚሰጡ፣ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ትሒቡን። አንድ አንቀጽ ይሰማል። ያ ረሱላላህ አላህ እኮ ከወደዳችሁት ካልሆነ መልካም አታገኙ ምንም ብትሰጡ ብሏል። እኔ ዘንድ በጣም የተወደደው በይሩሃ የሚባል ማሳ ነው። ይኸው እንዳለ ፊ ሰቢልላህ። እንደዚህ አይነት ጀግኖች ነበሩ፣ አልፈዋል። የእነሱ መንገድ መከተል አንድ ነው። ላኪን በአብዛኛው ጊዜ አላህ እንደነገረን ኢነል ኢንሳነ ለየጥጋ አን ረአሁ እስተግና፣ ሰው ልጅ በሆነ ነገር ተብቃቅቻለሁ ብሎ ሲያምን ይጠግባል፣ ድንበርን ያልፋል። በሰው ልጆች ላይ ድንበር ያልፋል፣ በአላህ ላይ ድንበር ያልፋል። ስለዚህ ይህንን ቅኝት ከነፍስ ጀምሮ ሁላችንም ማስተካከል መቻል አለብን። ሰዎችን በመልካም ዲናችን ባስቀመጠልን ሚዛን እንመዝናቸው። በዛ ሚዛን ነው የተስተካከለ የሆነ ሐያትን መምራት የምንችለው። ለሰዎች ንቀት አይኑረን። አንድ ሰው አንድን ሙስሊም መናቁ ብቻ ክፉ ሰው ለመሆኑ በቂ ነው። ውስጡ ንቀት ካለበት በሆነ ነገር በልጫቸዋለሁ ብሎ ወይ በእውቀት በልጫቸዋለሁ፣ ወይም ደግሞ በገንዘብ በልጫቸዋለሁ፣ ወይም በውበት በልጫቸዋለሁ፣ ወይም በውፍረት በልጫቸዋለሁ፣ በአንዳች ነገር ብልጫ መኖሩን አምኖ ለሰዎች እዝዲራእ ካለው ንቀት ካለው ይህ ሰው የወረደ ነው። ክፉ ለመሆኑ በቂው ነው። ለሰዎች ንቀት ሊኖረን አይገባም። ለሰዎች በሰጠናቸው ክብር በተለይ አላህ ባዘዘው ትእዛዝ ላይ ይቀጥላሉ ሰዎች። ዲንን ለተላበሱ ሰዎች፣ ለመልካም ሰዎች መልካም የሆነ ግምት ባሳደርን ቁጥር የእኛም ደረጃ ከፍ ይላል። لأن النبي صلى الله عليه وسلم قال من تواضع لله رفعه። አንተ ተተዋضع لله ለአላህ ብለህ ነው ዝቅ የምትለው፣ ለአላህ ብለህ ነው፣ ለማንም ብለህ አይደለም። አላህ ደግሞ ለሱ ብሎ ዝቅ ያለን አካል ዝቅ ያደርገው፣ ከፍ ነው የሚያደርገው። አማ አልሙተከቢሩን ኩራት ያለባቸው ሰዎች አብዛኛው የጀሃነም ሰዎች ናቸው። አስሓቡ ናር ኩሉ ዑቱውን ጀዋዝ ሙስተክቢር ዑቱል ያኒ ልበ ደንዳና ደረቅ ለሰዎች እዝነት የሌለው፣ ጀዋዝ ማለት ጀሙዕ አልመኑዕ ዝም ብሎ ዱንያን የሚሰበስብ ንፉግ የሆነ ሰው፣ ሙስተክቢር ውስጡ በኩራት የተሞላ ለሰዎች ንቀት ያለበት። አላህ በሁሉም በልባችንም ልባችን ውስጥ ያለው ከሆነ አካል ላይ የሚንጸባረቀው። ولا تمشي في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا። ምድር ላይ እየተንቦጣረርክ አትሂድ።
ምንም ከፍ ብትል ተራራን አትበልጥም፣ ዝቅ ብትል መሬትን ሰርጉዳ አትገባም። አላህ ልክህን እወቅ ይላል። المتكبرون يبعثون يوم القيامة مثل الذر يطأهم كل الناس። ኩራተኞች ነገ يوم القيامة እንደ ቁጫጭ ሆነው ነው የሚንቀሳቀሱት። ሁሉም ሰው ይረግጣቸዋል። جزاء المتكبرين عاقبتهم وخيمة። ዱንያ ላይም አላህ ያ የሚኩራሩበትን በሰዎች ላይ የሚመጻደቁበትን ያቺ ትንሽ ጠፍ የሆነችን ዱንያ ቢወስድባቸው ከዛ መደበቂያቸውን እኮ አያገኙ። ያ ሲንቁት ሲያጣጥሉት የነበረ አካል ደግሞ አላህ የእነሱን ደረጃ ቢሰጠው በዱንያ ላይም እኮ ከባድ ውርደት ነው። ምክንያቱም ወቲልከ ልአያም ኑዳዊሉሃ በይነ ናስ፣ በሰዎች መካከል ትቀያየራለች ይቺ ቀን። ሐያት እስካለ ድረስ በአንድ ሐል ላይ ይቺ ዱንያ አትቆይ። ላ ተዱሙ ለሃ ልሓል፣ ትቀያየራለች። አንተም የነበረህ ድሎት ፊትህ ሊያዞርብህ ይችላል። ይህንንም አርቆ ማሰብ ያስፈልጋል። ልባችንን አላህ ያስተካክልልን። አላህ ስብሓነሁ ወተዓላ ሚዛናችንን ቁርአን ሐዲስ እንዲሆን ያድርግልን። ትልቁ ነገር ቁርአን ሐዲስ ስንይዘው በጥቅል ነው። ادخلوا في السلم كافة።